ሕያው ሆኗል ስማቸው።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊው መንገደኛው ፕሮግራማችን ነው። ዛሬ ገና ከግቢ አልወጣንም። ከዚህ ከግቢያችን የምንወጣበት አንድ ለየት ያለ ርዕሰ ጉዳይም አለን ዛሬ። እንግዲህ ከግቢያችን ወጣ ስንል ደግሞ ልናነሳው የወደድነው አንድ ሀሳብ አለ። 125ኛው የአድዋ የድል በዓል በመከበር ላይ ነው የሚገኘው። እንግዲህ የካቲት ወር ሙሉ እናከብረዋለን። በዓላችን የድል በዓል እንደመሆኑ ከኢትዮጵያውያን አልፎ ደግሞ የጥቁር ሕዝቦች በዓልም ጭምር ነው ብለን ነው የምናከብረው። ስለዚህ እዚህ ከተማችን አዲስ አበባ የዚህ የአድዋ ድል በዓል ተከትሎ ስያሜ የወጣላቸው አካባቢዎች የት ይገኛሉ? እንዲሁም ደግሞ በወቅቱ የዘመቱ አርበኞቻችን አባቶቻችን በእነሱ ደግሞ የተሰየሙ ቦታዎች ይኖሩ ይሆን የሚለውን ምላሽ ለማግኘት ከግቢያችን ወጣ እንላለን። ስንቶቻችን እናውቃቸዋለን የሚለውም ዞር ዞር ብዬ ያገኘኋቸው እግረ መንገድ ላይ የማናግራቸው ሰዎች ይኖራሉ። ከአዲስ አበባ ባህልና ቱሪዝም እንዲሁም ኪነ ጥበብ ቢሮም ከኛ ጋራ ቆይታ የሚያደርጉ መምህር መክብብ ገብረ ማርያም ከኛ ጋራ ይሆናሉ ማለት ነው። ስለዚህ በያላችሁበት ሆናችሁ ቆይታችሁ ከመንገደኛው ጋዜጠኛ ጋር ይሁን። ዛሬ መንገደኛው ፕሮግራማችን አድዋ ነክ የሆኑ ሀሳቦች፣ አስተያየቶች ወደ እናንተ እናደርሳለን።
ሀገር ላቆዩት የተከሉት ስም ዘመን የማይንደው፣ መቃብርን ፈንቃይ ሞት የማይጋርደው፣ ለዛሬ በማሰብ ትላንትን የደሙ፣ በሞታቸው ሰላም ነፃነት ሸለሙ። የሀገር የጀግና ያወንዱ፣ የሀገር የጀግና ያወንዱ፣ የሀገር የጀግና ያወንዱ፣ ያች ሀገር የጀግና፣ የሀገር የጀግና ያወንዱ፣ የሀገር የጀግና ያወንዱ፣ የሀገር የጀግና ያወንዱ።
በዚህ በከተማችን አዲስ አበባ የአድዋ ድልን ተከትሎ ከአድዋ ጋር የተያያዘ ስያሜ ያላቸው አካባቢዎች ታውቃለህ? የት የት ታውቃለህ? ምን ታስታውሳለህ? እስቲ።
እኔ ምን አውቃለሁ ማለት አድዋ ሆቴል የሚል አለ መሰለኝ አንድ፣ ይሄ አድዋ ድልድይ ነው ያለው። ከዛ ውጭ ግን በአድዋ ስም የተሰየመ አላገኝም። ለምን በአድዋ ስም ብቻ? በአድዋ ጀግኖች ስም የተሰየሙ በጣም ብዙ ሆቴሎች፣ ሆስፒታሎች፣ የመንግስት ተቋማት ሊኖሩ ይገባ ነበር። ምክንያቱም ስም ከትርጉም ጋር ይሄዳል። ስም ከታሪክ ጋር አብሮ ይሄዳል። ያን ስም ስታነሺ ለምን እንዲህ ተባለ ስትይ በዛው የምታገኘው እውቀት ይኖራል። ያ ግን በአድዋ ዙሪያ የለም ያን ያህል ማለት ነው።
ሁለት አውቃለሁ። አድዋ ጎዳና፣ አድዋ አደባባይ ሁለት ማለት ነው። አሁን እንደገና በአድዋ ስም እየተገነባ ያለ የአድዋ መታሰቢያ ሐውልት አዲስ አበባ መስተዳድር ስር ፊልም የሚሰራው እሱን አውቃለሁ።
አዲስ አበባ ላይ ሁለት ብቻ ነው የማውቃቸው፣ አድዋ ድልድይና አድዋ አደባባይ። ሌሎቹን አላውቃቸውም።
ከአድዋ ተያይዞ እንኳን ብዙም የማውቀው ነገር የለም። ያው እንዳልኩሽ እኔ እዚህ ቦታ ከመጣሁ ጀምሮ ነው ታሪክን ማወቅ የጀመርኩ ስለ አድዋ ማለት እንጂ እኔ ትውልዴ ቤላ ተወልጄ ያደግኩ ልጅ ነኝ። በሂደት ነው ቅርብ ጊዜ ወደዚህ የመጣሁት፣ አንድ 4 ዓመት ምናምን ይሆነኛል። እዚህ ከመጣሁ በኋላ ነው ይህችንም ታሪክ ቦታ ለማወቅ ያበቃኝ ማለት እንጂ ብዙ እንኳን የማውቀው ነገር የለም።
ምንም በሌለበት ቀድመው የጀገኑ፣ በጀብድ ታሪካቸው በጣም
ጤና ይስጥልን ሄድ ሰላም ነው? እግዚአብሔር ይመስገን። ሰላም ናችሁ? እንኳን ደህና መጣሽ። እሺ።
እንግዲህ እንደሚታወቀው 125ኛው የአድዋ የድል በዓል ልናከብር ነው። ዋዜማ ላይ ነው የምንገኘው። ስለዚህ እኛ እንደ ፕሮግራም የተወሰኑ ሰዎችን ለማናገር ሞክረናል። ከተማችን አዲስ አበባ ላይ አድዋን ተከትሎ የተሰየሙ አካባቢዎች ምን ያህል ሰዎች ያውቋቸዋል የሚል ለማንሳት ሞክረናል። እርስዎ ደግሞ እንግዲህ በአዲስ አበባ ባህል ቱሪዝም እና ኪነ ጥበብ ባለሙያም ጭምር ኖት እና የት የት ናቸው ቦታዎቹ፣ ምን አለ የሚለው ቆይታ እናደርጋለን። ለምንድን ነው ይህን አካባቢ የመረጡት በሚል እንጀምር።
እንግዲህ ይህን አካባቢ የመረጥንበት መነሻችን ልናደርገው ያስፈለገበት በዋናነት የካቲት 23 አድዋ የድል አደባባይ የሚል ግርማዊ ቀዳማዊ አፄ ኃይለሥላሴ 25ኛው የኢዮቤልዩ ማለት 25 ዓመት የንግስና በዓላቸው በሚከበርበት ሰዓት ብሔራዊ ቲያትር ተመርቆ ስለነበረ እሳቸው እዚህ ቦታ ተገኝተው ከንቲባ ዘውዴ በላይነህ የተባሉ ከንቲባውም እንደዚሁ እሳቸው ባሉበት እዚህ ቦታ መጥተው የንግስና በዓላቸውን ምክንያት በማድረግ ይህንን ለማስመረቅ የተዘጋጀውን ቦታ ከመረቁ በኋላ የካቲት 23 አድዋ የድል አደባባይ የሚለውን አደባባዩን ሰይመው ሄደዋል። ስለዚህ ከአድዋ ጋር የተያያዘ በዓል ቀደም ሲል የነበረውን ታሪክ መታሰብ ስላለበት በዓሉ የድል ቀን መሆኑን እሳቸው ያንን ታሳቢ በማድረግ አድዋ የካቲት 23 የድል አደባባይ ብለው ሰይመው ስለሄዱ መነሻችን ደግሞ ይሄ አደረግነው ማለት ነው። ሁለተኛው ደግሞ ሌላኛው ምንድነው? ከዚህ ጋር ተያይዞ ያለው አዲስ አበባ ላይ አድዋ አደባባይ የሚል አለ። ሌላ እሱ በኋላ የኢትዮጵያ ፕሬዝዳንት የነበሩት ነጋሶ ጊዳዳ አድዋ አደባባይ ብለው በመገናኛ መካከል ላይ አድዋ አደባባይ ብለው ሰይመዋል። ስለዚህ አድዋ አደባባይ ከአድዋ ጋር የተያያዙ አደባባዮች አንደኛው ይሄ ነው፣ አድዋ የሚለው ስሙን ማለቴ ነው። ሁለተኛው ደግሞ መገናኛ ያለው አድዋ አደባባይ ነው ማለት ነው።
ቀጣይ ጉዟችን አሁን ወዴት ነው የሚሆነው?
በቀጥታ ወደ ጌጃ ገርቦ፣ ፊታውራሪ ጌጃ ገርቦ ሰፈር እንሄዳለን። ልደታ አካባቢ ያለው 80,000 ሰራዊት ይዞ ወደ አድዋ የዘመተው የሀዲያው ከሀዲያ ጀምሮ ተነስቶ ጉዞ አድርጎ ብዙ ብዙ ጉዞ አቋርጦ ምን ብሎ ከዛ በኋላ እዚህ ልደታ አካባቢ ጌጃ ገርቦ የሚባል ሰፈር አለ። እሱ የሰፈረበት ሰፈር ነው። ወደዛ እንሄዳለን ማለት ነው።
የኢትዮጵያ ከታሪክ ማህደር መች ተነግሮ ያልቃል የጀግኖቿ ነገር ደኔ።
አሁን ጌጃ ሰፈር ደርሰናል። ጌጃ ማለት የስሙ መነሻ የሆነው አርበኛው የአድዋ አርበኛው ወይም አድዋ ከሀዲያ ድረስ አርበኞችን ይዘው መጥተው እዚህ ሰፈር ስለሰፈሩ ጌጃ ገርቦ ማለት ነው። ፊታውራሪ ጌጃ ገርቦ አርበኛው እዚህ ሰፈር ስለሰፈሩ በሳቸው ምክንያት ጌጃ ሰፈር ይባላል ማለት ነው። እና ይሄ የጌጃ ገርቦ ሰፈር ማለት ትልቅ በአድዋው ድል የምናስበው ሰፈር ነው። ምክንያቱም ጌጃ ገርቦ ከሀዲያ ድረስ ጦራቸውን ይዘው መጥተው እዚህ ሰፈር ሰፍረዋል። በ5 ዓመቱም የጣሊያን ወረራ እንደዚሁ አርበኛ ነበሩ። ወደ ጣሊያን ሀገር አርበኞቹ ይዘዋቸው ማለት ጣሊያኖቹ ይዘዋቸው ሄደው ህይወታቸው ሮም ነው ያለፈው እና ጣሊያኖቹ በ5 ዓመት የጣሊያን ወረራ ይህን ሰፈር ሲቆጣጠሩት ጌጃ ሰፈርን አቃጥለዋል። የጌጃ ገርቦ ቤትን አቃጥለዋል እና ተናደው ተበሳጭተው ማለት ነው። እና ከዛ በኋላ እሳቸውን ይዘው ሮም ሀገር ያው አሰቃይተው እንደገደሏቸው ነው መረጃዎች የሚያሳዩ። በከተማችን ካሉ አድዋን ከምናስብባቸው ሰፈሮች አንዱ ጌጃ ሰፈር ነው። የጌጃ ገርቦ የፊታውራሪ ጌጃ ገርቦ ሰፈርን እናስባለን ማለት ነው።
ጎራውና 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 ጎራውና።
እንግዲህ አሁን ያለነው በአድዋው ጦር መሪ በነበሩት ባልቻ አባነፍሶ ወይም ደግሞ ምን ይባላሉ መሰላችሁ? ቆሞሱ ደጃዝማች ባልቻ አባነፍሶ ነው የሚባሉት። ሁለት ስልጣን ስለነበራቸው በመንፈሳዊም በዓለማዊም ስልጣን የነበራቸው ሰው ነበሩ። ስለዚህ በሳቸው ስም ለሳቸው መታሰቢያነት በአድዋውም ተሳትፈዋል፣ መሪ ሆነዋል። በተለይ ገበየው ሲሞት እሳቸው ናቸው ጦሩን የመሩት። ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ ተብለዋል። በ5 ዓመቱ የጣሊያን ወረራ ደግሞ እንደዚሁ ድል አድርገዋል። ህይወታቸው አልፏል። ህይወታቸው በ5 ዓመት የጣሊያን ወረራ ላይ ነው ያለፈው ማለት ነው። ስለዚህ ይሄ ለእሳቸው መታሰቢያነት ተብሎ ባልቻ ሆስፒታል ተብሎ የተሰየመው ግርማዊ ቀዳማዊ አፄ ኃይለ ሥላሴ ለእሳቸው ላዋሉት ውለታ በአድዋውም በ5 ዓመቱም የጣሊያን ወረራ ላዋሉት ውለታ ነው ማለት ነው ይሄ መታሰቢያነቱ። እና ሰፈራቸው ግን ታች ነው የምንሄደው፣ ሰፈሩን እናየዋለን። ደጃች ባልቻ አባነፍሶ ሰፈር የሚባል እዚህ በደጃዝማች በቀለ ወያ ሰፈር ቀጥሎ የምናገኘው የእሳቸው ሰፈር ነው። ስለዚህ ወደዛ እንሄዳለን ማለት ነው።
ጎራውና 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 ደኔ።
የአድዋው አርበኛ፣ የ5 ዓመቱ የጣሊያን ወረራ አርበኛ፣ በኋላ ደግሞ ህይወታቸው ያለፈው ቆሞሱ ደጃዝማች ባልቻ አባነፍሶ ሰፈር ላይ ነው ያለነው። ያው እዚህ ሰፈራቸው ነው መኖሪያቸው፣ ቤታቸውም እዚህ ነበረ። ትምህርት ቤት አለ ተሰርተዋል። ቀደም ሲል ሆስፒታል አይተናል። ስለዚህ ሰፈሩም ባልቻ አባነፍሶ ሰፈር ነው፣ ባልቻ ሰፈር ነው የሚባለው። ይሄ ደግሞ ከአድዋ ጋር ተያያዥነት ያለው ታላቅ ሰፈር እንደሆነ ልንረዳ ያስፈልጋል ማለት ነው።
ጎራውና ጎራውና ጎራውና።
አሁን እንግዲህ ደጃች ውቤ ሰፈር ደርሰናል። ደጃች ውቤ ሰፈር የተባለበት ዋናው ምክንያት ደግሞ ደጃች ውቤ የጦር ሰራዊት ይዘው አድዋ ዘምተዋል እና ይሄ ቤታቸው ነው። አካባቢው ደግሞ ደጃች ውቤ ሰፈር ነው የሚባለው ማለት ነው። ደጃች ውቤ ማለት የዳግማዊ ምኒልክ ሴት ልጃቸው የነበረችው ንግስተ ነገስታት ዘውዲቱ ምኒልክ ባለቤት የነበሩ ናቸው። ይሄ የምታዩት አካባቢ ሁሉ የሚታወቀው በዚህ ነው። ከቤተ መንግስት ጋር ተያያዥነት ያለው ነው። አድዋ የዘመቱ ናቸው። በድል አጠናቀው ወደ አዲስ አበባ የተመለሱ ናቸው፣ ንጉሱን ተከትለው ማለት ነው። ስለዚህ አካባቢው በሙሉ የደጃች ውቤ ሰፈር ነው የሚባለው እና ከአድዋ ጋር የተያያዘ ታሪክ፣ ትልቅ ታሪክ ያለው ሰፈር ነው ማለት ነው። እንግዲህ የምናየው የቤት አሰራር የጥንታዊ ቤት አሰራር ነው። ጥንታዊ ስልጣኔ የኢትዮጵያ የቤት አሰራር ስልጣኔ ነው። ከቤተ መንግስት የቤቶች አሰራር ጋር የተያያዘ ነው። ደጃች ውቤ ንግስተ ነገስታት ዘውዲቱ ምኒልክን ሲያገቡ ዳግማዊ ምኒልክ ለጫጉላ ቤት የሰሩላቸው ቤት ነው ይሄ እና ደጃች ውቤና ንግስተ ነገስታት ዘውዲቱ ምኒልክ የተጋቡበት ቤት ነው። ይሄ እኮ በጣም ትልቅ፣ በጣም መስህብ የሆነ የትልቁ የከተማችን መዳረሻ፣ ከሰፈርነቱን ባሻገር ትልቁ የከተማችን መዳረሻ የሆነ አካባቢ ነው፣ ቤት ነው ማለት ነው። እና ይሄ በጣም አሰራሩ ራሱ የሚገርም ነው። እንግዲህ ድሮ እንደዚህ ይሰራ ነበር የሚለው ነገር እንድናውቅ ያደርገናል። እንግዲህ ደጃች ውቤ አድዋ ዘምተው ድል አድርገው የአድዋን ዘመቻ ክብር ለከተማችን ለአዲስ አበባ ያስተዋወቁ፣ ተመልሰው ወደዚሁ ቤታቸው የገቡ ታላቅ የኢትዮጵያ ባለውለታ ናቸው። ሰፈሩም ለዛ ነው ደጃች ውቤ ሰፈር የሚባል።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ መች ይቀመጣል ዘራፍ ሲነሳ ልቡ ድፍን ነው ልክ እንደ
አሁን ያለነው ቴዎድሮስ አደባባይ ላይ ነው። ቴዎድሮስ አደባባይ ሆነን ቀጥታ የምናየው ጎላ ሰፈርን ነው። ጎላ ሰፈር ጎላ ሚካኤል የሚባል ተያያዥነት ያላቸው ታሪኮች አሉ። ይሄ ጎላ ሰፈር የተባለበት ምክንያት በዚያን ዘመን በዳግማዊ ምኒልክ ዘመን ከተጉለትና ቡልጋ አውራጃ ጎላ የሚባል ወረዳ አለ እና እዛ ያለውን ጦር የጎላውን ጦር ይዘው ደጃች ጫጫ የተባሉ አርበኛ፣ በነጋሪት እየተመራ ያለ አርበኛ ማለት ነው። ጦራቸውን ይዘው ቀጥታ የመጡት እዚህ ጎላ የምንለው ሰፈር ላይ ነው የሰፈሩት ማለት ነው። የጎላ ታቦትም አብሮ የዘመተ ታቦት ነው። የጎላ ሰፈር የምንለውም የጎላ ሚካኤል የሚባለው ታሪኩ የተያያዘው ከዚህ ጋራ ከአድዋ ጋራ የተያያዘ ነው ማለት ነው። እንግዲህ የጎላን ጦር የመሩት ደጃች ጫጫ በሚያሳዝን ሁኔታ እዛው ለሀገራቸው አድዋ ላይ ተሰውተዋል ማለት ነው እና ሕይወታቸው አልፏል። የአድዋው አርበኛና እንደገና ደግሞ ሕይወታቸውን የሰጡ ትልቅ አርበኛ ናቸው ደጃች ጫጫ። ይሄ ሰፈር ጎላ ሰፈር የሚለው እሳቸውንና ሰራዊታቸውን በአድዋው እናስብበታለን ማለት ነው። አሁን ያው ከተማችንን በወፍ በረር አይተናል። ጎፋ ሰፈር ነው ያለነው እና አደባባዩ ያው እዚህ ጋር ነው ያለው። የጎፋ አደባባይ ገብርኤል አደባባይ ነው የሚባለው። ከፊት ለፊቱ እዚህ የጎፋ መካነ ሕያዋን ቅዱስ ገብርኤል ቤተክርስቲያን አለ። ያው ከጎፋ ታሪክ ጋር የተያያዘ ነው። ሰፈሩ ጀግኖች የሰፈሩበት በአድዋው ዘመቻ ወደ አድዋ የሄዱበት ነው። በ5 ዓመቱም የጣሊያን ወረራ እነዚሁ አርበኞች እንደገና ጣሊያንን ተዋግተዋል፣ ድል አድርገዋል። ስለዚህ ይህ ሰፈር ማለት ከአድዋው ጋር ተያያዥነት ያለው ሰፈር ነው። ታሪካዊ ሰፈር ነው። ደጃዝማች በሻህ አቦዬ የተባሉ አርበኛ ከጎፋ ድረስ ጦራቸውን አስከትለው ጦራቸውን ይዘው መጥተው የሰፈሩበት ቦታ ነው እና በዚህ ምክንያት ጎፋ ሰፈር ተብሎ ስያሜው ይጠራል ማለት ነው። ከአድዋ ጋር ትልቅ ተያያዥነት ያለው ታሪክ ነው። ምክንያቱም እሳቸው ወደ አድዋ የዘመቱበት ነው። በ5 ዓመቱም የጣሊያን ወረራ እንደዚሁ፣ ግን በሻህ አቦዬ አድዋ ዘመቻ ላይ ህይወታቸው አልፏል። ከጎፋ ነው፣ ከአርባ ምንጭ ማለት ነው። እና እጅግ ብዛት ያለው ሰራዊት አስከትለው ነው ወደ አድዋ ዘመቻ ያደረጉት ማለት ነው። እና እዛ እየተዋጉ እያለ ነው ህይወታቸው ያለፈው። ታሪካዊ የሆነ ሰፈር ነው። አድዋን ስናስብ ጎፋ ሰፈርን እናስባለን ማለት ነው። ለጎፋ ለአድዋው ዘመቻ ትልቅ ውለታ ባለውለታ የሆነ ሰፈር ነው ይሄ ሰፈር ማለት። ለምን አርበኞች የሰፈሩበት ሰፈር ነው። ወደ አድዋ ሲዘምቱ አርበኞቹ እዚህ የሰፈሩበት ሰፈር ነው። ስለዚህ እስካሁን ድረስ ታሪካዊ ሰፈሮችን አይተናል፣ አደባባዮችን አይተናል፣ ከአድዋ ጋር ተያያዥነት ያላቸው። አሁን በቀጥታ የምናመራው አርበኞቹ እነዚህ የጎፋ አርበኞች ሌሎችም አርበኞቻችን ጉዞ ያደረጉበት ወደ አድዋ ዘመቻ ያደረጉበት የአድዋ ድልድይ ወደዛ ጉዞ እናደርጋለን ማለት ነው። እንግዲህ ያው ይሄ ማለት አድዋውን 125ኛ ምስረታ በዓሉ ነው የምናከብረው። ይሄ ግን 126ኛው ነው። ቀድሞ ነው ይሄ ድልድይ የተሰራው ማለት ከአድዋ ዘመቻ አንድ ዓመት በፊት ሰራዊቱ አድዋ ዘመቻ የሚያደርጉት በዚህ በኩል እንዲያልፉ ተብሎ የተሰራ ድልድይ ነው። ለዚህ ነው የአድዋ ድልድይ ከአድዋ ጋር ድል ጋር ተያያዥነት ከመነሻው እስከ መድረሻው ማለት ነው። እና ወጣቶች እንግዲህ ያው የየካ ወጣቶች ናቸው። በዚህ አካባቢ ያሉ ተደራጅተው በራሳቸው ወጪ ገንዘብ አውጥተው ቀለም ገዝተው ይኸው እያጸዱት ነው ያለው በጣም በሚያምር መልኩ። በዚህ ድልድይ ሰራዊታቸውን ይዘው ከተሻገሩት ውስጥ እዛ አድዋ ላይ የሞቱ አሉ። ለምሳሌ ደጃች ጫጫ ማለት ከጎላ ሰራዊታቸውን ይዘው የመጡት ደጃች ጫጫና ሰራዊታቸው በዚህ አልፈዋል። እሳቸው ግን እዛ ተሰውታል። ደጃች በሻህ አቦዬ የጎፋን የመሩት ማለት ነው። እሳቸው አሁን እዛ ተሰውተዋል። ሌሎችም እንደዚሁ በዚህ ተጉዘው ቆስለው የመጡም አሉ። በድልም የመጡ አሉ። እነ ፊታውራሪ ሀብተ ጊዮርጊስ ዲነግዴ፣ እነ ባልቻ አባ ነፍሶ በድል የመጡ አሉ፣ በጥሩ ሁኔታ ማለት ነው። እና ሌሎቹ ደግሞ እንደዚሁ። ስለዚህ ይሄ ቦታ ማለት ሁሌ ልናስበው የሚገባ እንደውም የድል ፓስፖርት ይዘን የምንሻገርበት ነው። ይሄንን ደግሞ ሁሉም ትውልዱ ተረክቦ ሊንከባከበው ይገባል። ልክ እንደዚህ ወጣቶች ማለት ለማለት እፈልጋለሁ።
ይህን ቅርስ ቦታ ያው በሚፈለገው ልክ ከዚህ በፊት እያከበርነውና እየተንከባከብነው አልነበረም። ነገር ግን ከቅርብ ጊዜ ዓመታት በኋላ የአካባቢው ወጣቶች፣ የተለያዩ ማህበራቶች ተደራጅተው እንቅስቃሴ በማድረግ በየዓመቱ የአድዋ ድል ክብረ በዓልን በልዩ ሁኔታ ለማክበር ዝግጅቶች እያዘጋጀን ነው። የዘንድሮ ዓመት ደግሞ አንድ ደረጃ ትንሽ ከፍ አድርገን ነው ዝግጅቶቹን እንደ ክፍለ ከተማም እንደ መንግስትም ኃላፊነት ወስደን ስራዎችን እየሰራን ያለ ነው። ያው ዛሬ የምታዩት የቀለም ቅብ እየተቀባ ያለበት ቀን ላይ ነው። ስለዚህ ይሄ አንዱ የዝግጅት ቅድመ ዝግጅቶች ስራዎች ውስጥ አንዱ አካል ነው ተብሎ ሊወሰድ ይገባል።
እንግዲህ አሁን እዚህ አድዋ ድልድይ ላይ ነው የምንገኘው። አድዋ ድልድይ ላይ ደግሞ ካሉ ወጣቶች መካከል ያው በማሳመር፣ በማጽዳት፣ በማስዋብ በርካታ ወጣቶች እዚህ እንቅስቃሴ ላይ ነው የሚገኙት። እንደ አጋጣሚ ሆኖ እኛ ዛሬ ለቀረጻ ደግሞ ስንመጣ ወጣቶቹ እዚህ ስራ ላይ ተሰማርተው ነው ያገኘናቸው። እንዴት ነህ?
ሰላም ጤና ይስጥልን።
ስራ እንዴት ነው?
ስራ በጣም ቆንጆ ነው። እንግዲህ እንደሚታዩ እዚህ አድዋ ድልድይ ላይ እንግዲህ በየአመቱ እየመጣን ይህን አድዋ እንደምታዩ አረንጓዴ፣ ቢጫ፣ ቀይ በመቀባት አካባቢን በማጽዳት የተዋቡ አካባቢ እንዲሆን እያደረገን ያለ ነው በየአመቱ። ይሄ ማለት ለአንድ ለ7 አመታት ይሆናል። በእርግጥ ከዚህም በኋላ ደግሞ ይቀጥላል። አዎ።
ከአሁን ቀደም ይህ አካባቢ እጅግ በጣም ቆሻሻ ቦታ እንደነበረም ይታወቃልና አሁን ያለበት ደረጃ ላይ እንዲደርስ ያደረጋችሁበት ዋና ምክንያት ምንድን ነው የሚለው እስቲ እናንሳ።
ለሀገር ውለታ ያሉ ጀግኖችን ማክበር ነው። የማህበራችን ስም መልካ ኢትዮጵያ እንደሚያመለክተው መልክ ማለት ገጽ ወይም ፊት ማለት ነው። ኢትዮጵያን እንደ መልክ ብንወስዳት ኢትዮጵያን ውብ አድርጎ ለመሳል ሁሉም በየዘመኑ የራሱን አሻራ አሳርፏል። እነዛን ሰዎች ማወደስና ማክበር ማለት ደግሞ ለቀጣዩ ትውልድ አራያ የሚሆነው ማንነት መፍጠር ማለት ነው። ላለፉት 8 ዓመታት እዚህ ጋር ቀለም ስንቀባ፣ ስናጸዳ፣ የዕለቱንም ፕሮግራም ስናዘጋጅ፣ ከዛም በፊት ደግሞ ህጻናት ተማሪዎችን ከየትምህርት ቤቱ ሰብስበን ሀገራቸውን እንዲጎበኙ ስናደርግ ሌላ የሚረዳን አካል የለንም። እኛው ራሳችን የማህበሩ አባላት ወጪዎቹን ከኪሳችን እየሸፈንን ነው እንቅስቃሴ የምናደርገው።
ቀጣይ ተሻጋሪ የሆነ ስራ ለመስራት አስበናል። ቀጣይ እዚህ ጋር ለየት ያለ ፕሮጀክቶች አስበናል። ለሚቀጥለው ዓመት እግዚአብሔር ረድቶን ከተገናኘና ከደረስን ለየት ያሉ አድዋን የሚያስታውሱ ትልቅ ፕሮጀክት ነድፈናል። በዛ ስራ ደግሞ እንገናኛለን።
ይሄ እንግዲህ ዋናው አብሮ የተጓዘው የቅዱስ ጊዮርጊስ ታቦት ነው። ቦታው ተመርጦ ነው። ይሄ ቦታ በ1922 ዓመተ ምህረት ጥቅምት 20 ቀን ሐውልቱ ቆሞ ጥቅምት 23 ቀን 1923 ዓመተ ምህረት የዳግማዊ ምኒልክ ይህን ሁሉ ጦር ሲመሩ የነበሩት እሳቸው ስለነበሩ አድዋም ደግሞ በአፍሪካ ታዋቂ እንዲሆን የአፍሪካ የድል የምስራች በዓል፣ የአፍሪካ የድል ቀን ተብሎ እንዲጠራም ያደረጉ ያስቻሉ በወቅቱ የነበሩት የአድዋው መሪ ንጉሰ ነገስት፣ የኢትዮጵያ ንጉሰ ነገስት ዳግማዊ ምኒልክ ስለነበሩ ለሳቸው መታሰቢያ እዚህ ጋር ሐውልት ቆሞ ነበረ። ሐውልቱ ቀጥታ ፊቱ ወደ አድዋ ነው። ይሄ የአድዋን ድል ነው የሚያመለክተው ያለ ማለት ነው። እና ጣሊያን አፍርሶት ነበረ። እንደገና ደግሞ ሚያዝያ 27 1934 ዓመተ ምህረት እንደገና በድጋሚ ከድሉ በኋላ ይህ ሐውልት ታድሶ ምን ብሎ በቦታው ላይ ቆሟል ማለት ነው። እና ስለዚህ ይሄ ማለት ይሄ የአፍሪካውያን ማዕከላዊ ቦታ ነው። በዓሉ በጣም የፍቅር በዓል፣ የነጻነት በዓል፣ የጀግንነት በዓል፣ የደስታ በዓል፣ የአንድነታችን፣ በተለይ የአንድነታችን፣ የኢትዮጵያዊነታችን፣ የመተሳሰራችን፣ እርስ በርስ የመገማመዳችን በዓል እንዲያደርግልን እመኛለሁ እኔ። እንዲሆንም ደግሞ ሁላችንም መስራት አለብን። ከመንገደኛው ጋዜጠኛ ጋር ሆኜ እስካሁን አዲስ አበባ ላይ ያሉ ከአድዋ ጋር ተያያዥነት ያላቸው እንደ የማይዳሰሱ ባህላዊ ቅርሶች የምንላቸው እኛ በትርክት፣ በስራ፣ በጽሁፍ፣ በሁሉም ነገር ልንጠብቃቸው የሚገቡ፣ ልጆቻችን ደግሞ ልናወርሳቸው የሚገቡ፣ በየትምህርት ቤቱ ደግሞ ሊሰራባቸው የሚገቡ፣ ሁሉም ኢትዮጵያዊ ባለበት ሀገር ሁሉ ሊሰራባቸው የሚገቡ ታሪካዊ ሰፈሮች ያው ዳሰናል፣ አስተዋውቀናል። ቅርሶቻችንም ደግሞ እነዚህ ቋሚ ቅርሶቻችንም አስተዋውቀናል። ስለዚህ ሁላችሁም ኢትዮጵያውያን እንኳን አደረሳችሁ ማለት እፈልጋለሁ።
ሀገር ላቆዩት የተከሉት ስም ዘመን የማይንደው፣ መቃብርን ፈንቃይ ሞት የማይጋርደው፣ ለዛሬ በማሰብ ትላንትን የደሙ በሞታቸው ሰላም ነፃነት ሸለሙ። የሀገር የጀግና ያወንዱ፣ የሀገር የጀግና ያወንዱ፣ የሀገር የጀግና ያወንዱ፣ ያች ሀገር የጀግና፣ የሀገር የጀግና ያወንዱ፣ የሀገር የጀግና ያወንዱ፣ የሀገር የጀግና ያወንዱ።
ተመልካቾቻችን፣ እንግዲህ እስካሁን ድረስ እዚሁ ከተማችን አዲስ አበባ ላይ የአድዋ የድል በዓልን ተከትሎ የተሰየሙ አካባቢዎች በባለሙያ በኩል አድርገን አካባቢዎቹ የት የት ናቸው፣ ለምንስ ይሄንን ስያሜ ያገኙ የሚለውን ነገር እያስቃኘናችሁ ነው ቆይታ ያደረግነው። አሁን መጨረሻችን እዚህ ዳግማዊ ምኒልክ አደባባይ ላይ ያደረግንበት ዋና ምክንያት ደግሞ ይሄ ሐውልት የቆመበት ምክንያትም ጭምር ነው። ያው ድሉ ከተለያዩ አቅጣጫ የመጡ ዘማቾችን አድዋ ላይ ሄደው ዘምተው ያን የመሰለ ድል ስላስመዘገቡልንና ለእኛ ለኢትዮጵያውያን፣ በአጠቃላይ ለጥቁር ሕዝቦች፣ ለአፍሪካውያን እንዲሁም ለመላው ዓለም ታሪካችን ዘመን ተሻጋሪ እንዲሆን በማድረጋቸው ምክንያት መታሰቢያ ሐውልት እዚህ ተገንብቶላቸው እንደ ኢትዮጵያ ደግሞ የአደባባይ ሙዚየማችን ሆኖ እንጠቀምበታለን። የአድዋ የድል በዓል ቀን ደግሞ የካቲት 23 በድምቀት እዚህ አካባቢም ስለሚከበር ጭምር ነው። እዚሁ እግረ መንገዴ ላይ ማንሳት የምፈልገው ነጥብ ቢኖር ግን ሁሌም በየዓመቱ የካቲት 23 በመጣ ቁጥር የአድዋ የድል በዓልን ስናከብር ማድረግ ያለብን ነገሮችም ይኖራሉ ብዬ አስባለሁ። የዛሬ ዓመት እዚህ አካባቢ ስንመጣ ለቀረጻ ይህ አካባቢ የተጠበቀ ቦታ ነበረ። እዚህ የተተከሉ የምሽት መብራቶችም ነበሩ። አሁን እነዚህ መብራቶች ጥበቃ በአግባቡ እየተደረገለት ባለመሆኑ ቦታው መብራቶቹ ተነቅለዋል። ንጽህናው የሚጠበቅ አይደለም። በዓመት አንዴ ብቻ መጸዳት አለበት ብዬም ስለማላምን የሚመለከተው አካል ትኩረት ቢያደርግበት፣ ይሄ የኛ ኢትዮጵያውያን ብቻ ሳይሆን የመላ የጥቁር ሕዝቦች የድል በዓል ነው ስንል እንግዲህ ታሪካችን፣ ቅርሳችን በአግባቡ መጠበቅ አለብን። ዘመን ተሻጋሪ እንዲሆንም ማድረግ ያሉብን ነገሮችን መከወን ይኖርብናል ብዬ ስለማስብ ነው። በአጠቃላይ በቆይታችን ይህንን ሁሉ እንድትመለከቱ አድርገናል። ኤደን ጌታቸው አብሬያችሁ ቆይታ አድርጌያለሁኝ። 125ኛው የአድዋ የድል በዓል ምክንያት በማድረግ ነው ይህንን መንገደኛው ጋዜጠኛ ወደ እናንተ ያደረስኩት። መልካም በዓል ለሁላችን።